ብሞትብሽ ምን ትጠቀሚያለሽ?
አልገባኝም እንዴ፣ ለምንድን ነው የምትሞተው?
እንደዚህ በሚያስደነግጠው ውበትሽ ነው።
እና እኔ ምን አገባኝ? እንደውም ድብን በል።
አረ እንደዚህ አይባልም እንዴ! ጥፋቱ ያንቺ ሆኖ ሳለ እኔ ለምን ድብን ልበል?
ኦ ሰውዬ፣ አንተን ገና ከሰሙ ሰማይ ቅርብ ነው ትላለህ።
እኔ የምልሽ ግን ማንም ሳያስፈቅድ እንደዚህ ማማር አለ እንዴ?
ቆንጆ አይተህ አታውቅም መሰለኝ። ዛሬ ነው እንዴ ፈተው የለቀቁ?
በይው፣ የታሰረው አይኔን እኮ ያስፈታው ይህን የመሰለ ውበትሽ።
አንተ ልጅ ለምን አትሄድም? በጣም እያስጨነከኝ ነው ታውቀዋል።
እሺ ካጠገብሽ ዞር እላለሁ፣ ግን ደግሞ ከአንቺ አንድ ነገር እፈልጋለሁ።
ምንም ነገር አታገኝም። ህግ ያለበት ሀገር እኮ ነው ያለነው። አሁን ካጠገቤ ዞር ካላልክ ከዚህ በኋላ ለሚደርስብህ ህጋዊ እርምጃ ተጠያቂ አይደለሁም።
ይህ ቁንጅናሽ ከህግ በላይ ሆኖ እኔን እንደ በግ አስሮ እዚህ ጋር አስቀርቶኝ የለ።
በእናትህ እውነት እንዴ ከዚህ በላይ ማስመሰሉን አልቻልኩበትም። እንዴት እንደናፈከኝ እኮ፣ እስቲ ናቅፈኝ።
አልገባኝም።
በአንተ ቤት ማፈር ነው አይደል? እንዴት እንደናፈከኝ። ና እንሂድ፣ እዛ የተለመደ ቦታችን ብንሄድ ይሻላል።
የምን ቦታ ነው የምንሄደው?
እንዴ አታሹፋ እኮ እስከማገኘህ እንዴት እንደምቸኩል ብታይ። ደግሞ እኮ አንተ ከጎኔ ከሌለ በጣም ነው የሚጨንቀኝ። እውነት በጣም እኮ ነው የምወድህ።
እያሾፍሽብኝ ነው። እኔ ላይማ እንደዚህ አይነት mood አትይዥብኝ።
አንተ ደግሞ ምንድን ነው የምትለው? ለምንድን ነው mood የሚይዝብህ? በጣም ተነፋፍቀን ዛሬ አይደል እንዴ ልንገናኝ የተቀጣጠርነው?
አለ ዛሬ እኔ ታውቂሽ አሁን አይደል እንዴ ተዋውቄሽ ስልክሽን ለመቀበል በት በት የምለው።
ኧረ ወዲያ አትቀልድብኝ። እውነት ይሄ prank ህን ግን አልወድልህም። እሺ።
ስለምን prank ነው የምታወሪው? እንዲሁም አንቺ ነሽ መሰለኝ prank የምታደርጊው። እንዴ አሁን ደግሞ ምን ሆነሽ ነው የምታለቅሽው? እንዴ ኧረ ፈጣሪ ምን ሆነሻል?
አንተ ጓደኛዬ ምን አድርጋህ ነው?
ምንድን ነው እንደዚህ እንደምወደው እያወቀ አልወድሽም ይለኛል።
እኔ ምንም ነገር አላልኳትም። ገና አሁን ነው የተዋወቅናት። አሁን እኮ ጥሩ ሰላም እያወራችኝ ነበር። ድንገት ቅይር ብላ ማልቀስ ጀመረች። ስለምንድን ነው የምናወራው? እንዴ አታያትም እንዴ እንዴት እንደምትሆን? ምንድን ነው? ምን ሆና ነው?
ይኸውልህ ወንድሜ፣ ሜላት ወዳ አይደለም እንደዚህ የምትሆነው፣ ግን እንደዚህ በመሆኗ የምር በጣም ደስ ብሎኛል።
እንዴት?
ምን መሰለ፣ ሜላት በጣም የምታፈቅረውን ፍቅረኛዋን በቅርብ ጊዜ ነበር በመኪና አደጋ ያጣችው እና በዚህ ምክንያት ደግሞ የአእምሮ መቃወስ አጋጥሟት ነበር። እንደምንም አድርገን ነው በሕክምና ወደ ራሷ እንድትመለስ እያደረግን ያለ ነው። ቢያንስ ያ ሁሉ ነገሯ ፍቅረኛዋ አንተን አድርጋ ማሰቧ በጣም ጥሩ ነገር ነው።
ውይ በጣም ታሳዝናለች። የምር አላወኩም ነበር።
ፈጣሪ ነው ደግሞ አንተን ወደኛ የላከ።
ስትይ?
ያው አንተኛን ለመርዳት ፈቃደኛ ከሆንክ ከህመሟ እንድታገግም ልንረዳት እንችላለን።
አልገባኝም። በምንድን ነው የምረዳት?
ያው ፍቅረኛዋ ስለመሰልካት እሱን በመሆን ተባበረን።
ምን? እንደዚህማ ማድረግ አልችልም እንዴ! እኔ ታውቃታለሁ።
ሰውን ለመርዳት እኮ ሰው መሆን ብቻ በቂ ነው።
እኔ ላለመርዳት ፈልጌ አይደለም፣ ግን የጠየቅሽኝ ነገር በጣም ከባድ ነው።
ካሰብክበት እኮ በጣም ቀላል ነው። ደግሞ ጤነኛ መስላ ስልኳን ተቀበለ ልጀነጅናት አልነበር እንዴ?
በጣም ይቅርታ፣ እኔን ነገር ማድረግ አልችልም። ብረዳሽ በጣም ደስ ይለኝ ነበር፣ ግን አልችልም።
ይኸውልህ ከዚህ ስንለያይ እኮ ምን ሊገጥመን እንደሚችል አናውቅም። ሰው ሲባል ደግሞ በቅጽበት ውስጥ ሊፈርስ የሚችል የተካበ አፈር ነው። የአሁን በጎነት ደግሞ ለነገ ስንቅ ነው።
እሺ ብልሽ እንኳን ስለ እሷ ምንም አውቀው ነገር ሳይኖር እንዴት ነው እሷ እንደዚህ እያፈቀረችኝ በቅጡ ማላቃትን ሴት እንደሚያፈቅራት ሰው ሆኜ አብሬያት መሆን?
አንተ ብቻ እሺ በለኝ እንጂ ሌላውን ነገር እንኳን እንተጋገዛለን።
ያው እሺ በቃ ልሞክር።
በጣም ነው የማመሰግነው። እሺ ቅድስት እባላለሁ። ያንተ ማን ልበል?
ዮናታን እባላለሁ። የእሷስ? ማለቴ የጓደኛሽ?
ሜላት ትባላለች። ወርቅ የሆነ ልብ ያላት ጓደኛ ነው ያለች። እሺ በቃ አሁን እንሂድ። ደግሞ አቅፋ ባብላት። እሺ።
እሺ።
ሜሉዬ፣ ይኸው ቅድም prank አድርጎሻል ነበር። ይኸው መጣ።
እኔ ግን እንደዚህ አይነት prank አልወድም። እሺ ከአሁን በኋላ ግን እንዲህ ካደረግክ ትጣላኛለህ።
ኧረ እኔ ውድ እሺ አይለመደኝም።
ሜሉዬ ደግሞ አይንሽ ቀልቷል። እንሂድና እኔ አይንሽን ታጠቢ።
ዛሬ እኮ ከፍቅር ጋር የተገናኘ ነው የተለመደው ቦታ ሄደን ፈታ ልንል ነው።
አይንሽ እኮ በጣም ነው የቀላው። ደግሞ ነገ ብትገናኙ ይሻላል።
ይሻላል ውዴ።
ኧረ አዎ፣ እኔም በቅድስት ሀሳብ እስማማለሁ።
እሺ ውዴ፣ አንተ ካልክ እሺ። አሁን አቅፍ አድርገህ ሳመኝ።
ሳመኝ?
አሁን ምን ነው?
አረ ምንም፣ እንዲሁ እኮ። ይኸው።
እንዴ ለምንድን ነው ግንባሬን የምትስመኝ? ከንፈሬን ሳመኝ እንጂ።
ለምን?
እንዴ ውዴ ዛሬ ምን ሆነክብኛል?
አረ ምንም አልሆንኩም።
ተይው በቃ፣ ምናልባት እኮ እኔን አይተው አፍሮ ይሆናል።
ከመቼ ወዲህ ነው እሱ አንቺን ማፈር የጀመረው?
ያው መንገድ ላይ ስለሆነ ይሆናል።
ካልሽ እሺ። እሺ ና አሁን ለመጨረሻ ጊዜ ቀፈኝ። ልጅ ነው እሺ ማድረግ። ቻው በቃ ኪድዬ ነይ እንሂድ።
ይቅርታ ግን ያው እየተገናኘን ለማውራት እና እሷ እንዲሻላት ለማድረግ ስልክ ቁጥር በጣም አመሰግናለሁ።
እሺ።
አንቺ ግን የዛሬ ትወነሽ የምር ይለያል። እኔ ራሴ እኮ ላምንሽ ትንሽ ነበር የቀረኝ።
ታባቱ ሰራሁለት። ፊቱን ግን አይተሽዋል? ከንፈሬን ሳመኝ ያልኩት ሰዓት እንዲህ ግትር ብሎ እኮ የሚተነፍስ ሐውልት ነበር የሚመስለው።
እውነት ለመናገር ግን ሲያዩት የዋህ ነው የሚመስለው።
ወየዋ አንቺ ልጁን አላየሽውም እንዴት ሲጀነጅነኝ እንደነበር።
ይሄን የአንቺን ድራማ ግን ብዙ ወንዶች ላይ ሰርተነዋል። የዚህ ግን ይለያል። ማለት የእውነት መስሎት እኮ ነው ያዘነልሽ።
ምን አገባኝ ዘና። ይሄ ከሜላት ህይወት ጋር ምን ያገናኘዋል? ለምን ሲያዝን ውሎ ሲያዝን አያድርም?
አንቺ ልጅ ግን ይሄ ወንዶች ላይ የምንሰራው ግን አንድ ቀን ጊዜ ቆጥሮ እንዳሸማቀቀ።
እባክሽ ተያቸው። ሁሉም ወንዶች እኛን በመሀል እግራቸው ነው የሚያስቡት። ስለዚህ እኛ እነሱ ላይ ጢምባ ጢምቤ ብንጮት ቢያንስ እንጂ አይበዛም። እውነቴን ነው አይበዛም።
እንደ ዛሬ ስቄም አላውቅም።
ኪዱ ስልኬስ? ወይኔ ልጁ ሌባ ነው፣ እሱ ነው ያቀዘቀዘኝ።
እንዴ በምን አወቅሽ?
እኔም ብሎ አራዳ አስሬ ከእሱ ጋር ስተቃቀፍ ነዋ።
ቆይ እስኪ ተረጋጊ፣ ስልክሽ ላይ ልሞክር።
ቶሎ በይ።
ይጠራል ግን አያነሳም።
ወይኔ ሜላት በገዛ ሜዳዬ ላይ ፋራ ያደርገኛል።
እንዴ ቆይ እስኪ ተረጋጊ፣ እሱም ላይሆን ይችላል።
አንቺ ደግሞ ታውቆሻል። ከቅድም ጀምሮ በጣም ጥብቅና እየቆምሽለት ነው። ምን ገና በመጀመሪያ ቀን ፎንቃ ገባልሽ እንዴ?
ቢገባልኝስ ምን ይጠበስ? ደግሞ ባፈቅሮስ በገዛ ልቤ መሰለኝ። ለማንኛውም ተረጋጊ፣ ደግሜ ልሞክርለት።
ማነው እሱ ነው?
ሄሎ።
ሄሎ ቅድስት፣ ስልኩ ያንቺ መሆኑን ሳውቅ ነው ያነሳሁት።
እንኳንም አንተ ጋር ሆነ።
እናንተ ከሄዳችሁ በኋላ በተፈጠረው ነገር ተደናግጬ ብዙ ነገሮችን እያሰብኩ ነበር። ከዛ ዞር ብዬ ልሄድ ስል ቁጭ ብላ እያለቀሰችበት የነበረው ቦታ ላይ ስልኳን ጥላ እንደሄደች አየሁ።
ውይ በጣም ነው እሺ የማመሰግነው።
አሁን አብራችሁ ናችሁ እንዴ?
አይ እሷን ቤት አስገብቻት እናቷ ደውላ ስልኳ ስትለኝ ምናልባት አንተ ጋር ይሆናል ብዬ ነው የደወልኩት።
ውይ በጣም ነው የምታሳዝነው። እኔ እንደውም ቅድም ከልቤ አልነበረም እሺ ያልኩሽ። አሁን ግን ችግር የለም፣ አብረን ተባብረን እናግዛታለን።
እሺ በጣም ነው የማመሰግነው። እውነት አንተ ጥሩ ሰው ነህ። እና ስልኩን መጥቼ መውሰድ እችላለሁ?
ችግር የለም፣ ያለሽበትን ንገሪኝና እኔ ራሴ መጥቼ እሰጥሻለሁ።
አይ ችግር የለውም አታትልፋ፣ እኔ ራሴ እመጣለሁ።
አረ ምንም ችግር የለውም፣ ንገሪኝ ያለሽበትን ቦታ።
እሺ።
እውነትም ግን ልጁ ጥሩ ሰው ነው እንዴ?
ምን ነው ገባልሽ እንዴ?
አረ እባክሽ በራሴ መሳሪያ ዙረሽ እየተኩሽ እንዳይሆን።
ለማንኛውም ግን ተዘጋጂ።
ለምን?
ድራማውን ስለምንቀጥለው ነው።
እኮ ስልኩን እስክንቀበል ድረስ ብቻ።
ክፍል ሁለትን ጠብቁኝ ማለት እንግዲህ እንደዚህ ነው።
እሺ።
ስልኳ።
እሺ፣ በጣም ነው እሺ የማመሰግነው።
አረ ምስጋና ያስፈልግ። አንቺ ራስሽ ያለሽ እንዴ ሰው ለመርዳት ሰውን በቂ ነሽ።
ቢሆንም ሁሉም ሰው እኮ እንዳንተ አይደለም። የሆነ ጥቅስ ስለተጠቀሰለት ብቻ ሰው የሚሆነው።
በጥቅስ ነው ሰው ያደረኩ እያልሽ ነው?
አይ እንደዛ እንኳን አይደለም።
እንዴ ጭራሽ ትገለፍጥልኛለች እንዴ? ድሮም እኮ ገብቶኛል። 10 ጊዜ ጥሩ ልጅ ነው ጥሩ ልጅ ነው ምናምን ስትል፣ ወይኔ ሜላት።
እውነት ግን በጣም ጥሩ ሰው ነህ። ምንም የማታውቃትን ልጅ በዚህ ልክ ለመርዳት ማሰብ በጣም አስገርሞኛል።
እውነት ለመናገር እኔም እርግጠኛ አልነበርኩም። አንቺም እኮ በማሳመኑ ረገድ ጥሩ ነበርሽ። በዛ ላይ ደግሞ እንዲህ ቆመን ስንታይ ነገ የምንወድቅ አንመስልም። መውደቅን ባናጠፋም እንኳን ሊወድቅ ያሉትን መደገፍ ግን እንችላለን።
በእኔ ሀሳቧ ትጀናጀንልኛለች። ቲ room መያዝ እኮ ነው የቀራቸው። አሁን ስልክ መቀበል ይሄን ያህል ያቆያል? ኧረ ጉዴ! ቲ ኪዱ።
ልክ ብለሃል። የእውነት ግን በጣም አመሰግናለሁ።
እሺ።
እሺ፣ መልካም።
እሺ።
በእኔ ሰበብ አድርገሽ ትጀናጀኛለሽ አይደል?
ብቻ መቀናቱ እንደው።
ማ ምን ነውና ነው መቀናው?
እሱን አንቺ ልጠይቅሽ እንጂ።
አይ ከሩቅ ሆኜ ሳያችሁ እንደ ተኮረኮረ ልጅ ስትስቂለት ነበር።
እና እያለቀስኩ ማውራት አለብኝ?
አንቺ ደግሞ ነገር ማጣመም ስትወጂ።
እና ታዲያ ማጣመምን ከማን የተማርኩ ይመስልሻል?
በእናትሽ አሁን በጣም አጨቅጭቅኝ፣ ስልክ ስጭኝ።
ታውቆሻል ግን በጣም ብስጭት ብስጭት እያልሽ ነው። ፍቅር እኮ መግቢያ አይታወቅም። ማሸነፊያ ካርዱን ስቦ ጣለው እንዴ?
ከዚህ በኋላ የት ያገኘኝና?
እኔ ግን ባገኘው አይደብርሽማ?
ምን አገባኝ፣ አገኘው አይደብረኝም።
እሺ ነው ይሁን እንሂድ። Hello።
Hello፣ የምር ግን ልታገኘኝ ወሰንሽ እንዴ?
ምን ነው እንዳላገኘው ፈለግሽ እንዴ?
አይ አለ አይደል፣ አንቺ ካገኘሽው እኮ እኔም እንደ ፍቅረኛ ሆኜ መገኘት አለብኝ ብዬ አስቤ ነው።
እና ታዲያ ምን ችግር አለው? አንቺ የአእምሮ ታማሚ አይደለሽ እንዴ? ድንገት ተነስተሽ ማን አላውቅም ማለት ነዋ።
እንዴ ለምን ቢባል?
ያው ማግኘት ካልፈለግሽ ብዬ ነው።
Mood እያሽብኝ ነው አይደል?
እንዴ ለምንድን ነው mood የሚይዝብሽ?
ቆይ ብዙ ወንዶች ላይ ይሄን ድራማ ሰርተናል። ለምንድን ነው የዚህኛው ልጅ አዲስ የሆነብሽ?
ምናልባት ጥሩ ሰው ሆኖ ስለተሰማኝ ይሆናል።
ታዲያ እኔ በምን አይነት መነጽር አይቼ ነው እንደዚህ ያልተሰማኝ?
አይ ሁሉም ወንዶች አንድ ናቸው በሚል መነጽር አይተሽው ነው።
እሺ በቃ እኔም ተስማምቻለሁ። ድራማውን እቀጥላለሁ።
Yes፣ ጎበዝ የኔ ጓደኛ። እስኪ የዚህ ልጅ መጨረሻ እንየው። ማለት ሁሉም ወንዶች አንድ ናቸው ከምንል የዚህ ልጅ መጨረሻ አይተን ፈትነው ብናውቅ ይሻል።
እሺ ግን አንድ ነገር ለራሳችን ቃል እንገባባ።
ምንድን ነው?
በፍጹም ልባችንን ለፍቅር ክፍት አናደርገውም። ልጁንም በጭራሽ አናፈቅረውም።
በእኔ እንኳን ተማመኝ። አንቺ ግን ያው እንደ ፍቅረኛ ብዙ ጊዜ ከእሱ ጋር ስለምታሳልፊ ልብሽን ጠበቅ አድርጊ።
አታስቢ፣ ድንጋይ የሆነ ልብ ላይ ፍቅር አይበቅልበት።
የሶል ምን ሆነ ነው ዛሬ?
አሬ ወኔ ካልሷ ጋር እንደዚህ አናታችን ላይ ወጥቷል እንዴ? በቃ ከምሮ ጋር እሱ በበር ሲወጣ እኛ በመስኮት እየገባ እንደዚህ እንዘላለቃለን። ይሆናል፣ ይሳካል።
አረ ሶል እባክህ እንደዚህ አምሮብህ ለምንድን ነው ፈጣሪ የምታማረው?
ለምቀኛ ለሸረኛ ደስ አይበለው ብዬ እንጂ ኪሴ ውስጥ ቁንጫ እንደሚዘል አንተ አትተው ነው። ከአንተ የተደበቀ ምን አለ? ወይኔ ወይኔ!
ደግሞ እቺ ክፍታፍ ጫማ መጣች።
መላ አዎ፣ የሆነ እንደዚህማ አትበለኝ። እውነት ይኸው በባለፈ ሳምንት ይሄን ጀመረ። አየሁ አይደል? አይጥ አይጥ ምቀኛ ነው ይባላል። አሁን ደግሞ ይኸው አየክ። እኔማ ታግሳኝ እንደው አንድ አመት ብትቆይልኝ ወንድም እገዛላታለሁ ብዬ ነበር። አለያ እንግዲህ ጫማና የህዝብ መረገጥ ነው አመሉ፣ መርገጥ ነው። ምን አባቱን ያመጣል?
አንዳንዴን ጫማማ ታናግረዋለህ መሰለኝ።
ምን አረግ ስለ ጫማ ሲነሳ ምን ትዝ አለኝ መሰለኝ ይሆን አሁን እኔ ብር ቢኖረኝ ደሞዝ ቢኖረኝ እንደ ማህበረሰብ ብጋብዛችሁ ይከፋኛል? ደሞዝ አይበቃም እንጂ ምን ችግር አለብኝ? ምን ቢለኝ ጥሩ ነው? ሰወል አለኝ። እኔ ደግሞ ደሞዝ ሊጨምር ነው ብዬ ወዬ አልኩት። ግን ከስር ያደረግሽው tattoo fade አያደርግም አለኝ። ጫማ ቀይርም ማለት እኮ ነው። የሀገር ውስጥ ቅርስ ነው አልጥልም አልኩት።
ቅርስ ጠባቂ ሆነ ቀረ።
ታዲያስ አይኑሮ ውይ።
እና ግን ስራ እንዴት ነው?
ውይ ስራ ምን ይሆናል ብለህ ነው? ይብላኝ ለኛ እንጂ በ6,000 ብር ደሞዝ የ10,000 ብር የቤት ኪራይ እየከፈል መንግስት በራሱ ካልኩሌተር አስማተኛ አድርጎናል።
ቆይ መንግስት ለምንድን ነው የሰራተኛውን ደሞዝ ማይጨምረው?
ከየት አባቱ ያመጣል? እሱ ለራሱ ጠሮበታል።
በቃ የኑሮ ውድነት በዚሁ ከቀጠለ በቀን ሁለቴ መብላት ቅንጦት ሊሆንብን ነው ማለት ነው።
አሁንስ ቢሆን ማን ጠግቦ ይበላል ብለህ ነው? አንድ ሆቴል ገብተህ አንድ ሽሮ 150 ብር አዘህ ትበላለህ። እንጀሯን ምዝዝ አድርገህ አየር ላይ እፍ ካልካት በዛው ቀልጣ ነው የምትቀረው። እንደው ፈጣሪ ብሎ እሷን እየጠበቅክ ከቆምክ ወይ ሐውልት ሆነህ ትቀራለህ፣ አሊያ የነጋበት ጅብ ይዞ ላጥርግ ይላል።
እንደው ፈጣሪ ከዚህ የከፋ እንዳይመጣ መጸለይ ነው የሚሻለን።
እኔ የምልህ ዮኒ፣ አዲስ rearrange እናንተ ቤት አልገባም እንዴ?
ማለት?
እኛ የመንግስት ሰራተኞች እኮ ቁርስ፣ ምሳ፣ መክሰስ ራትን rearrange ያደረግ ነው ወደ ሁለት አመጣ ነው። ችግሩ ጠና ወጣ ናታችን ላይ ቁርስና ምሳ 4 ሰዓት ከ45 ሩብ ጉዳይ ለ5 ላይ ትበላለህ። ቁርስና ምሳ አንድ ላይ ሆነ።
እሺ።
መክሰስና ራትን 1 ሰዓት ከሩብ ላይ ትበላለህ። ሳይርብህ መተኛት ነው። አሊያ ትንሽ ዘነብ ብለህ ካሳለፍክ ከዛኛው schedule ተዛባ ማለት ነው።
አይሶ አይሶ ሶል እኮ እንደው።
ገና እኔ ህይወት ብዙ ያስተማረኝ ሰው ነኝ። ከእኔ ብዙ ትማራለህ። ብቻ ሂሳብ አትጠይቀኝ።
በል ጨርሻለሁ።
እችን ባለፈው ሂሳብ ላይ ጣፋት።
አንተ በቃ ለሊስትሮ እንኳን አትከፍልም።
የማስተምር ትምህርት ከክፍያ በላይ አይደል እንዴ?
እውቀት ብቻ። Hello ሜላት።
እንዴ እኔ ፍቅር ደጋግሜ ስደውልልህ እኮ አታነሳም።
ስራ ላይ ሆኜ እኮ ነው።
ረበሽኩህ እንዴ?
አረ በፍጹም አንቺማ አትረብሽኝም።
ደግሞ በጣም እንደምወድህ ታውቃለህ አይደል? ምን ነው ዝም አልክ? አትወደኝም እንዴ?
አረ እንዴት ሆኖ እንዴ! በጣም ነው እንጂ የምወድሽ።
ደግሞ በጣም ነው የናፈከኝ። ናፍቆት ሳይገለኝ በፊት ላገኝህ እፈልጋለሁ።
ስራ ቦታ እኮ ነኝ።
አውቃለሁ፣ ግን ለእኔ የሚሆን 5 ደቂቃም ቢሆን አታጣም።
እሺ በቃ አመቻችቼ ልደውልልሽ።
እሺ ሳልሞትብህ አመቻችተህ ደውልልኝ። እሺ ዛሬ ካላየሁ እውነት በጣም ደብሮኝ ነው የምውለው።
ጣጣ ውስጥ ነው የገባሁት። Hello ቅድስት።
Hello ዮኒ።
እንዴት ነሽ ቅድስት?
እኔ ደህና ነኝ። አንተ እንዴት ነህ?
አለሁልሽ። ሜላት ደውላ ነበር። ካላገኘው ስትለኝ ስራ ቦታ ነኝ ስላት ካልመጣሁ አለች። የቀድሞ ፍቅረኛዋ ስራው ምን ነበር?
ኢንጂነር ነው።
ውይ ታዲያ ምን ይሻላል? በእናትሽ እኔ እኮ ኢንጂነር አይደለሁም።
ቆይ ግን ያንተ የስራ ቦታ የት ነው?
ትናንትና ከተገናኘንበት አስፋልት ዝቅ ብሎ።
አዎ አወቅኩት።
እሺ በቃ ነይ። አልጠፋብሽም አይደል?
ትንሽ ብቻ ደናገረ። እንዴት ነህ? ሰላም ነው?
ሰላም ነው።
የስራ ቦታ ከዚህ ይርቃል እንዴ?
አረፍ በይ እስኪ።
እና ይርቃል ከዚህ?
ይኸው እኮ የስራ ቦታ።
ማለት አልገባኝም። ሊስትሮ ነህ?
አረ እኔ ሰው ነኝ፣ ግን የምተዳደረው በሊስትሮ ሙያ ነው።
አለባበስ ሳይክ እኮ ምንም ሊስትሮ አትመስልም። ማለቴ በሊስትሮ ስራ የምትተዳደር አይመስልም።
አልገባኝም። በሊስትሮ ሙያ የሚተዳደር ሰው ምንድን ነው ይመስለው?
እኔ እንጃ።
ለማንኛውም ሰውን በስራ ዘርፉ ሳይሆን በሰውነቱ ዳኘው። ደግሞ አንቺ ራስሽ አይደለሽ እንዴ ሰው ስለመሆን ስትመክሪኝ የነበረው?
ልክ ነህ፣ ግን ትንሽ ግርምት ስለጫረብኝ እኮ ነው።
ምንም እኮ የሚያስገርም ነገር የለውም። ቅድም እኮ የደወልኩልሽ የቀድሞ ፍቅረኛዋና የእኔ ስራ ካልተመሳሰለ ብዬ ነው እንጂ የእኔ ስራ ያንሶብኝ አይደለም።
በጣም ግን ትለያለህ።
እንደ ሰው ስላሰብኩ ከተለየሁብሽ አመሰግናለሁ።
እስቲ አሁን የሜላትን ነገር እንዴት እናድርግ?
ምን የሜላትን? Okay፣ ምን ነበር ያልከኝ?
ማለት ያው ስለ ስራው።
ኦ እሺ፣ ምን ይሻላል? ቆይ ግን ለምን በሊስትሮ ሙያ ለሚተዳደሩ የሚጠቅም የከተማውን ውበት በጠበቀ ሁኔታ ለሚገነባው ፕላን ጥናት እያደረግክ እንደሆነ ለምን አትነግራት?
ይቅርታ በጣም ቅድስት፣ እኔ ውሸት አልወድም። እንደዚህ ማድረግ አልችልም።
ግን እኮ already ዋሽተሃል። ፍቅረኛ ያልሆነችን ሴት እሷን ለመርዳት ስትል ፍቅረኛ ሆነሃል።
ታውቂያለሽ አይደል ውሸት መጨረሻው እንደማያምር።
አውቃለሁ፣ ግን እኮ እንዴ ገብተህበታል። ስለዚህ በቃ ይህችን ብቻ ተባበረን።
እሺ።
እንዴ ኪዱ፣ ቆይ ምን ሆነሻል? ፊቴ ላይ ምን አለ? ለምንድን ነው የምትስቂው?
ኧረ ፊትሽ ላይ ምንም የለም። እኔ በሌላ ነገር ነው የምስቀው።
ኪዱ ግን ዛሬ ጤነኛ ነሽ? ጤነኛ አትመስይኝም።
ወይኔ ጉዴ! ምን እንደሚያስቀኝ ታውቂያለሽ?
እሺ ምንድን ነው?
ምን እንደሚያስቀኝ አሁን ብነግርሽ ማለት ነው ፊትሽ ላይ የማየው reaction አስቤው እኮ ነው።
በእናትሽ አሁንስ አበዛሽው። ከተናገርሽ ተናገሪ። እዛ ሞዛዛ ምን እንትን ትላለች።
እሺ ቆይ ሳቄ ማቆም አልቻልኩም። የዮኒ ስራ ምን እንደሆነ ገምቺ።
ምንድን ነው? ዶክተር ነው ወይስ ኢንጂነር?
ትንሽ ነገርሽ ገምቺ በይ።
ደርሼበታለሁ። እንጃ ፓይለት ነው።
ደርሰሽበታል። አንድ እድል ብቻ ልስጥሽ በይ።
ወይኔ ኪዱ፣ እንደባለፈው ሄደን ተላተምን እንዴ?
ከምን ጋር?
እቴ ልጁ የሆነ የውጭ ጉዳይ ሚኒስቴር ምናምን ነው እ? ኪዱ ነው።
በጣም ነው ያገኘሽ። ተቀራራቢ። እባክሽ ልጁ ሊስትሮ ነው።
ምን? በእናትሽ አቀልጂ።
ሜሉሙሽ ሊስትሮ ነው።
ሜሉሙች? የምርሽን ነው? ሊስትሮ ሊስትሮ ጫማ ጠራጊ ሊስትሮ። ወይኔ ሜላት፣ ወይኔ ሜላት ተረጋጊ። አንቺ ምን አለብሽ ገልፍጪ። እኔን ከሊስትሮ ጋር አጋፍተሽ ገልፍጪ። እሺ።
ያውም ደግሞ እኮ ኩሩ ሊስትሮ ነው።
ኪዱን አላገኘውም ከአሁን በኋላ።
እረፊ፣ ቃል ቃል ነው። ደግሞ ሁሉም ወንዶች አንድ ናቸው ከምንል ቢያንስ ይሄን ፈትሸን እንኳን መጨረሻውን ሳናቅማ ማቆም የለም።
እና ምን እያለሽ ነው?
ለሊስትሮች የሚሆን የመንገድ ዳር ቦታ ፕላኑን ለማጥናት ሊስትሮ ሆኖ እየሰራ እንደሆነ ነው።
አንቺ ምን አለብሽ?
ደግሞ እሱ ጋር ስትሄጂ እንዲህ ፊትሽን ዘብዝፈሽ ሂጂ አሉሽ። ፍቅረኛው መሆንሽን አትርሺ።
እና ታዲያ አሁን ሄጄ አብሬው የኔ ፍቅር የኔ ማር እያልኩኝ አብሬው ጫማ ልጠርግ ነው?
ለዓላማችን መሳካት ሲባል ግድ ነው።
ትዝናኝብኛለሽ አይደል?
እና ታዲያ አንቺ ጓደኛ ላይ ያልተዝናናው ማን ላይ ልዝናና? ደግሞ ልጁ ምንም ውሸት እንደማይችል አውቄበታለሁ። ስለዚህ እስኪ በይ እንደውልለት።
አንቺ ግን እንደዚህ በአንድ አድናቂ ሆንሽው በሰላም ነው?
አድናቂ ቢሆንስ እና ምን ችግር አለው?
አይ ታዲያ ምን እሱ መፈተን አስፈለገ? ጥሩነቱን ተቀብለሽ ዝም ብለሽ አታገቢው?
ገና እንኳን እኮ አልጨረሰ። ያው ተፈትኖ የጨረስና ሱስ መች ይቀርለታል ብለሽ በይ በይ፣ እንደዚህ እንኳን አታፍጥጭ። ኧረ እኔ ስቀልድ ነው። ደግሞ እሱን ከመፈተን ውጪ እንኳን ልቤን ለፍቅር አልጋብዘውም። Baby፣ ለማንኛውም አሁን እንደውልለት።
እየጠራ ነው ግን አያነሳም።
ወይኔ ምንድን ነው ምላት አሁን? ውሸቴ መሆኑን ታውቅስ ደግሞ። Hello።
የኔ ፍቅር ከቤት እየወጣው ነው። ቢሮ ነህ አይደለ?
አይ።
አይ ወደ አንተ ቢሮ እየመጣው እኮ ነው።
ምን መሰለሽ፣
ዛሬ ላገኝሽ አልችልም ስራ በዝቶብኛል ብቻ ልትለኝ ባልሆነ።
አረ እንደሱ እኮ አይደለም። ማለቴ እኔ
ምንድን ነው ያለው? ንገረኛ።
ዛሬ እየሰራ ያለሁት እኮ ውጪ ስለሆነ ነው።
እንዴ ውጪ ላይ ስትል አልገባኝም።
ምን መሰለሽ፣ መንግስት በሊስትሮ ሙያ የሚተዳደሩ ወጣቶችን የከተማውን ውበት ባላበላሸ መልኩ ጥሩ ስራ ቦታ እንድናገኝላቸው ፕላኑ እንድናጠና እኮ ልኮን እኮ ነው።
የት ነው የላካችሁ?
ምን ልትመጪ ፈልገሽ ነው እንዴ?
ቆይ ግን አልናፈቅኩም እንዴ? እንዳገኘ የፈለግክ አይመስልም።
አረ እንደሱ እኮ አይደለም።
እኮ ቦታውን ንገረኝ እና እመጣለሁ እዛ።
እሺ በቃ።
አዎ አዎ አወኩት። በቃ እዛ እመጣለሁ።
ደግሞ በጣም ነው የናፈቅኝ። እሺ ውድድ ነው ማረግህ።
የኔ ምስኪን የተደገሰለትን አያውቅም።
ቀድሞ surprise አደረገን። ምኑን ደገስንለት?
በይ እንግዲህ አሁን ኦስካር የሚያሸልመውን ትወናሽን ሄደሽ ተውኝለት።
ለተቀማጭ ሰማይ ቅርብ ነው አሉ ቀልደኛ። የኔ ውድ በጣም ነው እሺ የኮራሁብህ። ችግራቸውን አይተህ እነሱን ለመርዳት ስትል የሆነ እንደዚህ ዝቅ ብለህ ለመስራት ማሰብ እውነት በጣም ነው እሺ ደስ ያለኝ።
ይቅርታ ግን ሜላት፣ የስራ ዝቅተኛ የለውም። ኢየሱስ ክርስቶስ እኮ በምድር ላይ ሳለ የሰራው የነበረው ስራ አናጢ ነው። እስቲ አስቢው፣ የሰው ልጅን ካፈር ያበጃጀው ፈጣሪ ጣውላን አበጃጅቶ ወንበር ሰርቷል። እና ዝቅ ብዬ ሳይሆን እየሰራ ያለሁት የሚገባቸውን ክብር ለማወቅ ነው።
እኔ እኮ የምወድልህ ይሄ ነገርህን ነው። ከብዙ መጥፎ ነገሮች መሀል ጥቂቷን ጥሩ ነገር መርጠህ ማውጣት ትችልበታለህ። የኔ ባትሆን እኮ ይቆጨኝ ነበር።
አመሰግናለሁ ሜላት።
እና ግን ይሄን ስራ መቼ ነው የጀመርከው?
ከክፍለ ሀገር ከመጣሁ በኋላ ነው የጀመርኩት።
እንዴ ክፍለ ሀገር መቼ ሄድክ?
እንዴ ምን አስኬደኝ? ተወልጄ ያደግኩት ክፍለ ሀገር አይደል እንዴ?
እንዴ ፍቅር፣ ተወልደህ ያደግከው እኮ እዚሁ አዲስ አበባ ነው።
ወይኔ ተበላው። ያው እኮ ልቀልድ ብዬ እኮ ነው።
አንተ ደግሞ ቀልድ ሁሉ አያስቅም። አሁን ይሄ ቀልድ ነው?
ያው ልሞክር ብዬ እኮ ነው ሜላት።
እንደውም ቀልድ ስላላሳቀኝ አንድ ነገር ትቀጣለህ።
ምንድን ነው የምቀጣው?
አንድ እድል እሰጥህና ድጋሚ አንድ ቀልድ ቀልደህ ካላሳቀኝ ትቼህ ነው የምሄደው።
እሺ እስቲ ልሞክር። ሮበርት ሙጋቤ ተናገሩት ከሚባለው ቀልድ መሀል አንዱ ልንገርሽ። ንግግራቸው እንደዚህ ይላል። ከአንድ በላይ ማፍቀር ከቻልክ አንተ ልብ ሳይሆን ያለህ memory card ነው። አያስቅም እንዴ?
እንደውም ቻው። እሺ።
አረ እንደው ሮበርት ሙጋቤ thank you። ብዙም ሳልቀባጥር ሄደችልኝ እኮ።
Hello።
ወይ ሜሉ፣
ስራዬን ጨርሻለሁ።
ማለት?
ኪዱ ግን አላሳዝንሽም እንዴ? እንዴ ይሄ ሰው ራሱ ምን ይለኛል ከሱ ጋር ቁጭ ብዬ? ምን እሱ ጫማ ሲጠርግ እኔ ብሩሽ ማቀበል አለብኝ?
ምን አለ ብታቀቢው፣ ስራ እንደሆነ ክቡር ነው።
ቀልደሽ ሞተሻል። ቆይ ግን ለምን ሌላው እንዳንፈትንም? ይሄ እኮ ለመፈተን ራሱ ገና ብቁ አይደለም።
ባል ነገር የለም፣ ቃል ቃል ነው። የጀመርሽውን ነገር ደግሞ መጨረስ ግዴታሽ ነው።
ኪዱ ግን በጣም ነው እሺ የምታሳዝኝም። የኔ እንዲህ መሆን ያዝናናሻል አይደለ?
እኔ እኮ አላስገደድኩሽም። ፈልገሽ መሰለኝ ደግሞ ቃል የገባሽው።
ወይኔ ሜላት፣ መጨረሻ ከሊስትሮ ጋር ይሆን?
አይዞሽ የኔ ቆንጆ፣ አንድ ሁለት ጫማ ሲያስወለውልሽ ትለምጂዋለሽ።
ምን ነክቶኝ ነው ግን ላንቺ ቃል የገባሁት?
ምን ነው ላስታውስሽ እንዴ? በደፈና ወንድ ስለመጣኝ ነው።
አንቺማ ምን አለብሽ አሹፊ።
በይሽ የኔ ቆንጆ። ለማንኛውም ደግሞ የጫማ ኢንጂነሩን ሰላም በይልኝ እሺ።
ሶል ዛሬ ምን ሆናል?
በዚህ በከፋ ዘመን አሁን ምን ሆነ ተብሎ ይጠየቃል? አይጠየቅም።
እና ምን ተብሎ ነው የሚጠየቀው?
ምንም አይባልም። ዝም ነው የሚባለው። ዝም።
እንዴ እኮ ለምን?
ምክንያቱም ችጋራ ምን ችጋራ የሚጠይቀው መፍትሄ የለውማ።
ይኸውልህ ወንድሜ፣ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው ሲባል አልሰማህም?
ውይ ውይ ውይ! መጀመሪያ 50 ሎሚውን ባገኘሁትና ሸክም መሆኑን ባሳየው ምን 50ውን ሁሉ ምን አሸካከመኝ? ቤቴ ቁጭ አድርጌ አንዳንዷን ይዤ አልመጣም።
እንግዲህ ካልክ ምን ይባላል? እኔ ግን ባለኝም በሌለኝም ነገር ፈጣሪ የተመሰገነ ይሁን።
ወንድሜ ከፈጣሪ ጋር አታጣለኝ። ለመሆኑ ምን አለና ነው ተመስገን የሚያስብል?
ከሀብቶች ሁሉ ትልቅ የሆነው ጸጋ ጤና አለኝ።
ከዚህ በላይ አፌን ብከፍት ከፈጣሪ ጋር አጣልተህ በጤና ልትመጣብኝ ነው።
እኔ ከፈጣሪ ጋር አነካካ አይደለም፣ የልቤን የተናገርኩት።
እንደው ይሁን እንደው እኔ የማወራው ግን ይታመናል?
እንዴ ለምን አይታመንም?
ታውቂ የለ ዮኒ፣ እንኳን ቀማምሼ ቀርቶ እንዲሁ ቱሪናፋ ነኝ። አውራ አውራ ጮጮ ለፍለፍለፍለፍ ነው የሚለኝ።
ቆይ ዛሬ ምን ተፈጥሮ ነው?
ምን ያልተፈጠረ ነገር አለ? እንደ ልማዴ ትናንትና ማታ አንድ ሁለት ለማለት መሽጌ ነበር።
እሺ።
አሁን ይሄ ምን እሺ ያስብላል?
እና ምን ልበል እንዴ?
እስኪ ተወኝ ደግሞ አንተ።
ስማ ዞል፣ የመንግስት ስራ እንደሚያጨለለ ከሆነ ለምን እኔ ጋር ቀጠሬ ሞሪ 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 እያልክ ለምን አሰራም?
ማስታወሻ memory ጥፋ። አመት ከ6 ወር አታስታውስ። እኔ እንደውም ባንተ አልፈርድም። መንግስት ነው ደሞዝ አልጨምር ብሎ እንደሚያሰቃየኝ። አንተ ሩብ ጉዳይ።
አዎ ቁምሳሽ ደረሰ አይደል? ወይ ዞል፣ ተመልሰሽ መጣሽ እንዴ?
አንተ ግን አትወደኝም አይደለ? ለምንድን ነው ሲሄድ ያልተከተልከኝ?
እንዴ ስራዬን ጥዬ?
አየህ አትወደኝም። ከኔ ስራህን ነው የምታስበልጠው። አሁን ራሱ እሱ ጋር ቁጭ ብለህ ነው አይደል የምታወራኝ? መተህ እዚህ ጋር እንኳን አተባብለኝም። አትወደኝም አንተማ።
አረ እንደዛ እኮ አይደለም።
አትወደኝም፣ ውሸታም ነህ። ከኔ ይኸው ስራህን አይደል እንዲያስበለጥከው?
ኦፍ።
አየህ አይደል ልክ ነኝ። ዝም አልክ።
እንደዛ እኮ አይደለም ሜላት፣ እኔም እወድሻለሁ።
አዎ እንደምትወደኝ እኮ እኔም አውቃለሁ። በል እሺ አሁን ተነስ፣ ከዚህ ሰፈር ወጥተን እንዝናና።
እንዴ ስራዬስ? በት በት ብዬ ካልሸቀልኩ የቤት ኪራይን ከየት አምጥቼ እከፍላለሁ?
እንዴ ስለምን ሽቀላ ነው የምታወራው? ጥናት አይደል እንዴ እየሰራህ ያለኸው?
ምን አይነት ጣጣ ነው? እኔ እንደሆነ መዋሸት አልችል። አሬ ምን መጨናነቅ ነው? በቃ እውነቱን እነግራታለሁ።
ንገረኝ እንጂ ለምን ዝም ትለኛለህ?
እነግርሻለሁ።
እና በዚህ ምክንያት ደግሞ የአእምሮ መቃወስ አጋጥሟት ነበር። እንደምንም አድርገን ነው በሕክምና ወደ ራሱ እንድትመለስ እያደረግን ያለን።
በቃ እሺ፣ የሆነ ቦታ ሄደን እንዝናናለን። ግን መጀመሪያ የሆነ ስልክ ደውዬ ልምጣ።
እሺ ቶሎ በል።
እሺ። Hello።
Hello።
ይኸውልሽ ቅድስት፣ እኔ ከዚህ በኋላ እውነቱን ልነግራት ነው። ከዚህ በላይ መዋሸት አልችልም።
ይገባኛል እኮ በጣም ከባድ ነገር ውስጥ እንዳስገባው፣ ግን እኛም እኮ አማራጭ ስላጣን ነው።
እኔ እኮ ጨነቀኝ እንዴ። እስቲ በእኔ ቦታ ሆነሽ አስቢው። ገና ለገና የሰው ህይወት አቃናለሁ ብዬ የራሴን እየሰበርኩ እኮ ነው።
ይገባኛል እኮ ግን ደግሞ ጓደኛ ያላት ተስፋ ባንተ በኩል ብቻ ነው። ግን አንተን ከከበደ እሺ ችግር የለውም።
እንዲሁ ምን አይነት አበሳ ነው። እስኪ በቃ እሺ።
የኔ ውድ መጣህልኝ። እንሂዳ። Hello።
ስሚ፣ loud ላይ ነው እንዴ?
አይ አይደለም። ምን ነው?
ኢንጂነርሽ ደውሎ ነበር።
ኧረ እባክሽ አትይኝም። ቆይ ለምን?
እውነቱን ሊነግርሽ ነው?
ነርቧን ነክቼው እኮ ነው። አይ ሊሊ፣
አንቺ ሳት ሊስትሮን አቆላምጠሽ ሊሊ ያልሽው። የኔ ጓደኛ አልተቻልሽም እኮ ዙሩን እያከረርሽው ነው።
ወይ ሊሊ፣ ገና ምኑን አይተሽ ገና ቁማሩን ትበላ አይደል እንዴ?
አሀ እበላለሁ ብለሽ ይኸውልሽ መበላትም እንዳለ እንዳረሽ።
አንቺ ምን አለብሽ ዘና በይ።
ቆይ ግን ምን አድርገሽ ነው እኔ ጋ የደወለው?
ብታይ የኔ ውድ የምንወደው ቦታ ወስዶ ሊያዝናናኝ ነው።
ወይኔ ጉዴ! አንቺ አታደርጊው።
ያደርገዋል እንዴ? የኔ ፍቅር እኮ ለኔ የማይሆነው ነገር የለም።
ኧረ አንቺ ልጅ ተይ፣ ሊሊዬን እንኳን ሳይ ስራ አታስፈቻት። ለዛሬ እንኳን ትሸቅልበት። ከቀን ገቢ ውጭ እኮ ሌላ ምንም ስራ የላትም።
እንደዛማ አይሆንም። እንደዛ ካረኩ የኔ ውድ በጣም ይደብረዋል። ብቻ እሺ ስደውልልሻለሁ። አትገርምህም? እቺ ኪዱ በጣም ለብርቱ ጉዳይ ነው የምፈልግሽ ነው ያትለኝ መሰለ። እኔማ ሳንዝናና የትም አልሄድም።
መዝናናቱ እኮ ነገም ቢሆን ይደርሳል። ይልቅ ጓደኛሽ ለብርቱ ጉዳይ ከሆነ የምትፈልግሽ
ከሄድኩኝ አንተ ይደብርሃል ብዬ ነው። አይደብርህም?
አረ በፍጹም አይደብረኝም።
እሺ በቃ የኔ ውድ bye። አዎ በጣም ነው እሺ የምወድህ። ቻው።
ተመስገን።
ተመስገን። ዛሬ አገኘች ብዬ ፈርቼ ነበር።
ስለማን ነው የምታወራው?
ብቻ ከአንተ ጋር አብራ የነበረችው ሜላት ናት። ነፍሴን አስጨነቀችኝ እኮ በእናትህ።
ሜላት ነው የምታውቃት?